የመና መካተቻ ቀን ማለት ነው። እስራኤል ስድስቱን ቀን መና ከሰማይ እየዘነበላቸው ሲለቅሙ ሰንብተው በዕለተ ቀዳሚት አይዘንብላቸውም። የቅዳሜውን ዓርብ ደርበው ይዘው ይገባሉና። ወኀልቀ መና በፊንቆን ወበልዑ እክለ ፊንቆን እንዲል። አንድም ዓርብ ማለት የሥራ መካተቻ ቀን ማለት ነው። ጌታ 33 ዓመት ከ3 ወር በዚህ ዓለም የሰውነትን ሥራ ሲሰራ ኑሮ በዕለተ ዓርብ አርፏል። ወዐርበ ፋሲካሆሙ ለአይሁድ እንዲል አለፈ ተካተተ ሲል። በዚህም ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ የብርሃን ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርከኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ በዓል፣ ውዳሴ ዘዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ቡርክት አንቲ እምአንስት ብሎ ያመጣዋል።
ቡርክት አንቲ እምአንስት።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ እያማለድሽ በረከተ ሥጋ በረከተ ነፍስን የምታሰጪ አንቺ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽም ፍሬ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ሠረቀ ዘእንበለ ርኵስ፣ ሠረቀ ዘእንበለ ርኵስ፣ ሠረቀ ዘእንበለ ርኵስ፣ ድንግል ዘእንበለ ርኵስ ብሎ ያመጣዋል። አደፍ ጉድፍ ሳይኖርብሽ ፀሐየ ጽድቅ ጌታ ካንቺ ተወለደ። ወውእተ አሚረ ይሠርቅ ሎሙ ፀሐየ ጽድቅ ወሕይወት ብሎ ነቢዩ ኢሳይያስ ከተናገረው አያይዞ ተናግሮታል።
ሠረቀ ለነ እምኔኪ ፀሐየ ጽድቅ ወአቅረበነ ታሕተ ክነፊሁ።
በጽላሎተ ረድኤቱ አቀረበን። ጽላሎተ ረድኤት መስቀል፣ ጽላሎተ ረድኤት መስቀል ሐዋርያት ነው። በጽላሎተ ረድኤቱ አቀረበን። ጽላሎተ ረድኤት መስቀል ሥልጣነ መለኮት ነው። የቆቅ አውራ ማለዳ ተነስቶ ይጮኻል። ቆቅ ይነቁ ወኢወለደ ወያስተጋብእ ዘኢወለደ እንዲል። የቆቅ ገላገልትም አባታቸው መስሏቸው አብረው ሲጭሩ ያረፍዳሉ። ቀትር በሆነ ጊዜ ቀና ቀና ብለው አይተው አባታቸው አለመሆኑን አውቀው ትተውት ይበተናሉ። የቆቅ አውራ የተባለ ዲያብሎስ ነው። ማልዶ እንደመጮህ አዳምና ሔዋንን ከገነት አስቷቸዋል። አብረው ሲጭሩ እንደማርፈድ 5500 ዘመን ጣዖት ሲያሰራቸው ኃጢአት፣ ጣዖት ሲያስመልካቸው ኃጢአት ሲያሰራቸው መኖሩ ነው። ቀትር በሆነ ጊዜ ቀና ቀና ብለው አይተው ትተውት እንደመበተን ጌታ ሰው በሆነ ጊዜ ሥጋ በለበሰ ጊዜ ዲያብሎስን ትተነው በጌታ የማመናቸው ምሳሌ። በጌታ የማመናቸው ምሳሌ ነው።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወውዳሴ።
አምላክን የወለድሽው እመቤታችን የብርሃን እናቱ አንቺ ነሽ ብለን በውስጥ በአፍአ ነፍስ በሥጋ እናከብርሻለን እናገንሻለን።
ቡርክት አንቲ ተዐብዪ እምሰማይ።
ከሰማይ ትበልጫለሽ፣
ወትከብሪ እምድር።
ከምድርም ትበልጫለሽ አለ። ሰማይና ምድር የማይወስኑትን ወስናዋለችና። አንድም
ተዐብዪ እምሰማይ።
ከመላእክት በሰማይ ካሉ ከመላእክት ትበልጫለሽ፣ በሰማይ ልዑላን መላእክት አሉና።
ወትከብሪ እምድር።
በምድርም ከደቂቀ አዳም ትበልጫለሽ፣ በምድር የደቂቀ አዳም ትሑታን ደቂቀ አዳም አሉና።
ወላዕለ ኵሉ ሕሊናት።
ከሕሊናት ሁሉ በላይ ነሽ አለ። ክብሯን ገናንነቷን ሕሊናት አስበው አይፈጽሙትምና።
መኑ ዘይክል ነቢበ ዕበየኪ።
ክብርሽን ገናንነትሽን መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺን የሚመስል የለም። አንድም መኑና አልቦ ይወራረሳሉ። አንድም
መኑ ዘይክል ነቢበ ዕበየኪ።
ክብርሽን ገናንነትሽን መናገር የሚቻለው የለም። መኑ ዘይሴብሖ ለልዑል ውስተ መቃብር እንዲል።
ወአልቦ ዘይመስል ኪያኪ።
አንቺን የሚመስል የለም። አልቦ ዘይፈደፍደከ መንበረ መንግሥትየ እንዲል።
ኦ ማርያም መላእክት የዐብዩኪ።
ድንግል መላእክት ያከብሩሻል፣ ያገኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ የሚኖር ጌታ ሰው ሆኖ በማኅፀንሽ አድሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ።
ሰው የሚወድ ሰውን የሚወድ ጌታ የእኛን ሞት ነስቶ የእሱን ሕይወት ሰጥቶን ወደ እርሱ አቀረበን።
ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው ጌታ ወደ እርሱ አቀረበን። ከራዲዮን የሚባል ጻዕዳ ዖፍ አለ። መገኛው በፋርስ አገር ነው። ከየነገሥታቱ ቤት መኖሪያው በፋርስ አገር ነው። ከየነገሥታቱ ቤት ይገኛል። ሰው የታመመ እንደሆነ አምጥተው ከሙ ፊት ያቆሙታል። የማይድን የሆነ እንደሆነ ዞር ብሎ አያየውም፣ ፊቱን ይመልስበታል፣ ዞር ብሎ አያየውም። የሚድን የሆነ እንደሆነ ቀረብ ብሎ ዞር ብሎ አይቶ ቀረብ ብሎ አፉን ከአፉ ገጥሞ ደዌውን በእስትንፋሱ ይቀበለዋል። ጻዕዳ የነበረው ይጠቁራል። ብርድ ብርድ ሲለው ዋዕየ ፀሐይ ሲሻ ወደ ሰማይ ወጥቶ 3 ሰዓት ያህል ዋዕየ ፀሐይ ተመቶ ወደ ከርስ ዋዕየ ፀሐይ ሲጸናበት ወደ ከርሰ ባሕር ይወርዳል። በከርሰ ባሕር 3 መዓልት 3 ሌሊት አድሮ የቀድሞ ጽዕላዊው ተመልሶለት ይወጣል። ጻዕዳ ዖፍ የተባለ ጌታ ነው። ሕሙም የተባለ አዳም ነው። ዞር ብሎ እንደማየት ጌታ አዳምን በዓይነ ምሕረቱ አይቶታልና። ቀረብ ብሎ አፉን ከአፉ ገጥሞ ደዌው በእስትንፋሱ መቀበሉ ጌታም የአዳምን ባህሪ ባህሪው ቢያደርግ በአዳም የተፈረደውን መከራ ሁሉ ተቀብሏልና። ወደ አየር እንደ መውጣት፣ ወደ መስቀል መውጣት፣ ወደ ከርሰ ባሕር መውረድ፣ ወደ መቃብር መውረድ፣ በከርሰ ባሕር 3 መዓልት 3 ሌሊት አድሮ የቀድሞ ጽዕላዊው ተመልሶለት እንደ መውጣት ጌታም በከርሰ መቃብር 3 መዓልት 3 ሌሊት አድሮ አንድ ወገን ሆኖ የመነሳቱ ምሳሌ። ወቦአ እግዚእነ አንድ ወገን የመነሳቱ ምሳሌ ተመይጠ ወገብአ በስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
የክብር ክብር ያለው ልጅሽ የክብር ክብር ካለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ከሴቶች ተለይተሽ በረከተ ሥጋ በረከተ ነፍስን የምታሰጪ አንቺ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽም ፍሬ እጅግ በረከትን የሚያድል ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽው እመቤታችን የደናግል መመኪያቸው አንቺ ነሽ። ምክሖን ለደናግል አለ። ከጌታ ልደት አስቀድሞ ወንዶች በሴቶች ይመኩባቸው ነበር። እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናል እያሉ። ጌታ ከእመቤታችን ሰው ከሆነ ወዲህ ግን እናንተ ከእኛ እኛ ከእናንተ ብንገኝ ጌታ ከእመቤታችን ተገኝቶ የለምን እያሉ የሚመኩባቸው ሆኗልና። አንድም በከመ አውፅአ ብእሲ ብእሴ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ወሀሎ ዕዳ ላዕለ ትውልደ አንስት ወበእንተዝ ኮነት ማርያም ፈዳይተ ዕዳሃ ለሔዋን እንዲል። አንድም ቅዱስ ጳውሎስ ብእሲት ወብእሲ አሐዱ አካል እሙንቱ በክርስቶስ ብሎ እስኪጽፍላቸው ድረስ ወንዶች በሴቶች ይመኩባቸው ነበር። በእናንተ ምክንያት ከርስታችን ወጥቷል፣ ርስት አናካፍላችሁም እያሉ። ጌታ ከእመቤታችን ሰው ከሆነ ወዲህ ግን በእኛ ምክንያት ከርስታችሁ ብትወጡ በእመቤታችን ምክንያት ወደ ርስታችሁ ገብታችሁ የለምን እያሉ የሚመኩባት ሆኗልና ምክሖን ለደናግል አለ። አንድም በእናንተ ምክንያት ሞት መጣብን እያሉ ወንዶች በሴቶች ይመኩባቸው ነበር። ጌታ ከእመቤታችን ሰው ከሆነ ወዲህ ግን፣ ከተወለደ ወዲህ ግን በእኛ ምክንያት ሞት ቢመጣባችሁ ጌታ ከእመቤታችን በመወለዱ ምክንያት ሕይወትን አግኝታችሁ የለምን እያሉ የሚመኩባት ሆኗልና ምክሖን ለደናግል አለ። አንድም በማቴዎስ ወንጌል የአምስቱ ደናግል ምሳሌዎቿ አንቺ ነሽ።
ዘእምቅድመ ዓለም ህልው ዘተሰብአ እምኔኪ ብሉየ መዋዕል።
አብላዬ መዋዕል ሲል ነው። ቅድመ ዓለም የነበረ ማእከለ ዓለም ያለ ዓለምን አሳልፎ የሚኖር ጌታ ከአንቺ ሰው ሆነ።
ወፅአ እምከርሥኪ።
ከአንቺ ሰው ሆነ።
ሥጋነ ነሥአ።
የእኛን ሥጋ ነስቶ።
ወመንፈሶ ቅዱሰ ወሀበነ።
የእርሱን መንፈስ ቅዱስ ለእኛ ሰጥቶ።
ወረሰየነ ዕሩያነ ምስሌሁ።
ከእርሱ ጋር አስተካከለን፣ ዓለም እንድንመስለው አደረገን። ኀበ ቦአ ሐዋርያነ ህየ ንበውእ ኩልነ ወፈድፋደሰ ንተልዎ ለዘፈጠረነ እንዲል።
በብዝኀ ኂሩቱ።
በይቅርታው በቸርነቱ ብዛት እንድንመስለው አደረገን።
አንቲ ተዐበዪ እምብዙኃት አንስት እለ ነሥአ ጸጋ ወክብረ።
ጸጋ ክብር ካላቸው ከነ ሳራ ከነ ኤልሳቤጥ አንቺ ትበልጫለሽ። አንዲቱማ ከአንዲቱ ብትበልጥ ምን ይደንቃል ብሎ እንድትመረጥ ሆና ተገኝታለችና።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመብሽ ረቂቅ ከተማ አንቺ ነሽ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራእይኪ ሐቀፍኪዮ።
በኪሩቤል በሱራፌል አድሮ የሚኖር ጌታ በመሃል እጅሽ አቅፈሽ ደግፈሽ ያዝሽው። ሀገረ እግዚአብሔር አለ። ንጉሥ በከተማው እንዲኖር ጌታ ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኖሯልና በክንድሽ አቅፈሽ ያዝሽው አለ። ዛሬ እናቶች ሕፃናትን አናት ይወርዳቸዋል ብለው በእጃቸው አቅፈው ደግፈው እንዲይዟቸው አቅፋ ደግፋ ይዘዋለችና።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በይቅርታው በቸርነቱ ብዛት በዝናብ ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ በነፋስ ለይቶ የሚመግብ ጌታ ሐሊበ ድንግልናን አጠባሽው። አንድም በይቅርታው በቸርነቱ ብዛት ሥጋውን ቆርሶ ደሙን አፍስሶ የሚመግብ ጌታ ጡትሽን ይዞ ሐሊበ ድንግልናን
ዘውእቱ አምላክነ መድኃኔ ኩሉ።
ይኸውም የዓለም ሁሉ መድህን የሚሆን ጌታችን ኢየሱስ ክርስቶስ ነው።
ይርአየነ እስከ ለዓለም።
እስከ ዘላለሙ ድረስ ይጠብቀናል። ይርአየነ ቢል ይጠብቀን።
ንስግድ ሎቱ ወንሰብሖ።
እንሰግድለት እናመሰግነው ዘንድ እንስገድለት እናመስግነው።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት።
ድንግል ማርያም ንጹሕ የሽቱ ሙዳይ ናት። ይህችን የሽቱ ሙዳይ ጢስ እንዳይጤስባት ትቢያ እንዳይቦንባት ማኅደር ሰፍተው ሰቅለው ተንከባክበው ያኖሯታል። እመቤታችንም ወዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና። አንድም ይህቺ ሽቱ የሽቱ ሙዳይ ሽቱ በውስጧም ሳለ ከውስጧም ከወጣ በኋላ መዓዛ አይለያትም። እመቤታችንም በነፍስም በሥጋ ታማልዳለችና።
ነቅዐ ፈልፈለ ማየ ሕይወት።
ነቅ ጌታ ነቅ እመቤታችን ፈልፈል ጌታ ማየ ሕይወት ልጅነት። አንድም ነቅ ፈልፈል አንድ ወገን የእመቤታችን ማየ ሕይወት የጌታ ምሳሌ ነው። ወኀደጉኒ ነቅዐ ማየ ሕይወት ወከረዩ አዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኩሎ ዓለመ።
የማኅፀኗ ፍሬ ዓለምን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
መርገመ ሥጋ መርገመ ነፍስን አጠፋልን። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፅ ወነሠተ ሙስና በውስተ መቃብር ወአብጠለ ሞት ውስተ ሲኦል እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ማእከለ እግዚአብሔር ሆኖ ማእከለ እግዚአብሔር ወሰብእ ሆኖ ቢሰቀል በመካከላችን እርቅን አደረገ። ወገብረ ሰላመ በደመ መስቀሉ እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
ልዩ በሆነው ትንሣኤው ብእሲ አዳምን ወደ ቀደመ ቦታ ወደ ቀደመ ክብሩ መለሰው። ልዩ አለው ትንሣኤው ከነ አልዓዛር ትንሣኤ ሲለየው ነው። የእነሱ እሱ አስነሺነት ነው፣ እሱ ግን በስልጣኑ ነውና። ወትንሣኤክሙ በሥልጣነ ባሕቲትየ እንዲል። አንድም እነሱ ዳግም ሞት አለባቸው፣ እሱ ግን ዳግም ሞት የለበትም። እርሱ ግን ዳግም ሞት የለበትም። ወኢይረክቦ ሞት ዳግመ እምዝ እንዲል። አንድም የእነሱ ትንሣኤ ዘጉባኤ ይጠብቃል፣ የእሱ ግን አይጠብቅምና። ወአሕጸረ ዕድሜ ለርእሱ እንዲል። አንድም የእነሱ በብሉይ ሥጋ ነው፣ የእሱ በሐዲስ ሥጋ ነውና።
ሰአሊ ለነ ቅድስት።
በልዩ ትንሣኤው መጥቶ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
አምላክን የወለደችው እመቤታችን በእውነት የምሕረት አምላክን የወለደችው እመቤታችን በእውነት የአምላክ እናት ናት። ንስጥሮስ እሰወኬ ትሰመይ ድንግል እሰወኬ ትሰመይ ማርያም ወላዲተ አምላክ ወአማን ትሰመይ ወላዲተ ሰብእ ብሏት ነበርና ወአማን አለ። በእውነት የአምላክ እናት ናት። አንድም ማእምንት ሰአሊተ ምሕረት ለውሉደ ሰብእ ነው። ለሰው ልጆች በእውነት የምታማልድ የምሕረት አማላጅ ናት። ከዛሬ ዘመን ሰው ሲለያት፣ የዛሬ ዘመን ሰው አስታርቀኝ ያሉትን ለሆነ ያልነገሩትን ነግሮ ጸብ አጽንቶ ይመለሳል እንጂ በእውነት አያስታርቅም። እሷ ግን የእውነት አማላጅ የምሕረት አማላጅ በእውነት ታማልዳለችና ማእምንት አለ። አንድም ወላዲተ አምላክ ማእምንት ያለው ይህ ነው። ቤዛዊተ ዓለም ያሰኛትሳ እንደምን ነው ቢሉ፣ ጌታ እመቤታችንን ሙቺ እንጂ አላት። አንተ ሰማዩን ምድሩን ባሕሩን የብሱን የፈጠርክ ያንተ እናት ሆኜ አንተን ወልጄ እንደምን እሞታለሁ አለችው። ወስዶ በሲኦል የሚሰቃዩ ነፍሳትን አሳያት። ነፍሳትን ሲያሳያት ነፍሳትም አንጀቱስ ምን አንጀት ነው? አንገቱስ ምን አንገት ነው? ለእኛ ስትይ ሙቺ እንጂ አሏት። እመቤታችንም ለእናንተ ለወገኖቼ ስል አይደለም አንድ ጊዜ ሰባት ጊዜ እሞታለሁ ብላ ሞታለችና ቤዛዊተ ዓለም ያሰኛት ይህ ነው።
ሰአሊተ ምሕረት ለውሉደ ሰብእ። ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ዘንድ አማልጂን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ።
ድንግል ማርያም በቤተ መቅደስ አሰምታ ተናገረች። ትጸርሕ አለች፣ ጮኻ ተናግራ አይደለም። ነቢዩ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ የተናገረው ትንቢት ጽንፍ እስከ ጽንፍ ደርሶ ተሰምቷልና ጸርሐት አለ እንጂ ጮኻ ተናግራ አይደለም።
ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ምልዕተ ክብር ሆይ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕርይ ሆኗል ብሎ መልአኩ ቅዱስ ገብርኤል ከነገረኝ ቃል በቀር ሌላ ምንም ምን እንዳላውቅ እግዚአብሔር ያውቃል ብላ አሰምታ ተናገረች። አንድም ዘአአምር ባዕደ ይላል። መልአኩ ቅዱስ ገብርኤል ምልዕተ ክብር እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕርይ ይሆናል ብሎ መልአኩ ቅዱስ ገብርኤል አክብሮ አቅንቶ ከነገረኝ ቃል በቀር ሌላ ባዕድ ሰውን ምንም ምን እንዳላውቅ የማውቅበት ሕሊና እንደሌለኝ እግዚአብሔር ያውቃል ብላ አሰምታ ተናገረች።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽው።
አግመርኪ ዘኢይትገመት።
የማይወሰነውን ወሰንሽው።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚወስነው የሌለውን።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልዕተ ክብር ሆይ፣ በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ተገኝተሻልና ለአንቺ የተሰጠ ክብር ፍጹም ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያው ሆነሻልና።
አንቲ ውእቱ መንጦላዕት ጽብሕት ዘታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
መሃይምናን ሕዝበ ክርስቲያንን ይዛ የታየች፣ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ፣ ቆርኔሌዎስ አቤ የሚባል ባለጸጋ ነበር። ገንዘቡን ይሰጣል፣ ይመጸውታል፣ ነገር ግን ሃይማኖት የለውም። ከዕለታት በአንድ ቀን መልአኩ መጥቶ ጸሎትከ ወምጽዋትከ በጽሐ ለከ ቅድመ እግዚአብሔር ወባሕቱ ተርፈተከ አሐቲ ነገር፣ አንዲት ነገር ቀርታሃለች አለው። ምንድናት አለው። ጴጥሮስ በናእሰ ኢዮጴ አለልህ፣ እርሱ ይነግርሃል አለው። እሱም ብላቴኖቹን ወደ ጴጥሮስ ላከ። ጴጥሮስ በናእሰ ኢዮጴ ምግቡ እስኪዘጋጅለት ድረስ ተደሞ መጣበት። ሰፊ መጋረጃ ከአራት በአራት ወገን ተይዛ ስዕለ አራዊት ከሰማይ ስትወርድ፣ ስዕለ አራዊት፣ ስዕለ አዕዋፍ፣ ስዕለ እንስሳት ተስለውባት መልአኩ ወደ እሪያው እያመለከተ ኅርድ ወብላዕ ሲለው እሱም ወኢበላዕኩ ዘኢኮነ ወኢበላዕኩ ዘኢኮነ ንጹሐ ሲለው ሦስት ጊዜ ሲነጋገሩ በሦስተኛው ተጠቅልላ ወደ ሰማይ ስታርግ አየ። እሱም የተማረ ሊቅ ነውና ይተረጉመዋል። እሪያ ርኩስ ነው እግር ብላ ማለቱ ይህ ያልተማረ አስተምረህ አጥምቀኝ ሲለኝ ነው ብሎ አስተምሮ አጥምቆታል። ሰፊ መጋረጃ የወንጌል በአራት ወገን መያዟ በአራቱ ማዕዘነ ዓለም የመነገሯ አራት ክፍል ሆና የመጻፏ ምሳሌ። ስዕለ አዕዋፍ የነቢያት የካህናት፣ ስዕለ አራዊት የምዕመናን አሕዛብ፣ ስዕለ እንስሳት የምዕመናን እስራኤል። ሦስት ጊዜ መሆኑ የአብ የወልድ የመንፈስ ቅዱስ፣ በሦስተኛው ተመልሳ ተጠቅልላ ወደ ሰማይ ማረጉ። እነዚህ ሁሉ በወንጌል የማመናቸው ምሳሌ። አንድም ሰፊ መጋረጃ የእመቤታችን በአራት ወገን መያዟ ከተማረ ወገን እመቤታችንን ሰአሊ ለነ ቅድስት ሳይላት የሚውል የለምና የቀረው አንድ ነው፣ አይለወጥም። ሦስት መሆኑ የአብ የወልድ የመንፈስ ቅዱስ ማደሪያ ሆናለችና ተጠቅልላ ወደ ሰማይ ስታርግ ማየቱ እነዚህ ሁሉ በእመቤታችን አምነው እሷ እንደ ፊት አውራሪ ሆና ገነት መንግሥተ ሰማያት መርታ የማስገባቷ ምሳሌ። ማርያም ብሂል መርሕ ለመንግሥተ ሰማያት እንዲል።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ሰጊድን የምታስተምሪላቸው የወንጌል ለሥላሴ ሰጊድን የምታስተምሪላቸው መጋረጃ አንቺ ነሽ። ጌታ ከእመቤታችን ከመወለዱ አስቀድሞ የሥላሴ አንድነትና ሦስትነት አይታወቅም ነበር። ጌታ ከእመቤታችን ከተወለደ ወዲህ ግን አንድነቱ ሦስትነቱ ታውቋልና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ፣ ወአልቦ ዘአእመሮሙ ለሥሉስ ቅዱስ እምድኅረ ተጸገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ለሥላሴ ሰጊድን የምታስተምሪላቸው ቤተ ወንጌል መጋረጃ አንቺ ነሽ። በሀገራቸው ደጃፋቸው አንድ መጋረጃቸው አንድ ነው፣ አንድ ገጽ ብለን እናምናለን ሲሉ፣ በሀገራችን ግን ደጃፋችን ሦስት መጋረጃችን አንድ ነው። በስም ሦስት በባሕርይ አንድ አምላክ ብለን እናምናለን ስንል።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ በደብረ ሲና ያያት ዐምደ እሳት አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ይኸውም ሰው ሆኖ በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ወታቦተ ንጉሥ እንዳለው ያይደለ የሰማይና የምድር ፈጣሪ ማደሪያው አንቺ ነሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀንሽ ወሰንሽው።
አንቲ ማእምርት ለዘኢያገምርዎ ሰማያት ወምድር።
ሰማይ ምድር ለመወሰን የማይቻላቸውን ለመወሰን የታመንሽ አንቺ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ መመላለሻ መሰላል አንቺ ነሽ። በዚህ በመሰላል የላዩ ወደ ታች ይወርድበታል፣ የታቹ ወደ ላይ ይወጣበታል። የላዩ ወደ ታች እንዲወርድበት፣ የታቹ ወደ ላይ እንዲወጣበት መለኮት ከትስብእት፣ ትስብእት ከመለኮት የመዋሃዳቸው ምክንያት እሷ ናትና። አንድም የላዩ ወደ ታች እንዲወጣበት፣ የላዩ ወደ ታች እንዲወርድበት፣ የታች ወደ ላይ እንዲወጣበት ሥላሴ ከእኛ እኛ ከሥላሴ ለመዋሃዳችን ለማደራችን ምክንያት እሷ ናትና ተንከተም አለ።
ብርሃንኪ የዐቢ እምብርሃነ ፀሐይ።
የልጅሽ ብርሃን ከፀሐይ ብርሃን ይበልጣል። እሱንስ አሁን ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ገናንነትሽ ብርሃነ ፀሐይ ከማይደርስበት ደርሶ ተነገረ።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወሐሤት።
ረሲዓን ሲል ነው። እንዘ ይወርድ ውስተ መቃብር ቅዱስ እንዲል።
ዘፈትሐ ላዕለ ሔዋን ክለል በጻዕር ወሕማም።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ሐሞትኪ ብሎ የፈረደባት ሔዋንን።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልዕተ ጸጋ።
አንቲሰ ማንሻ አንድም።
ዘፈትሐ ላዕለ ሔዋን ክለል በጻዕር ወሕማም።
በሕማም ለዲ ወወሊደኪ ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ሐሞትኪ የሚል ድምፅ ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልዕተ ጸጋ።
ድንግል አንቺ ግን ምልዕተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕርይ ሆነ የሚል ድምፅ ሰማሽ። አንድም ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ሐሞትኪ የሚል ድምፅ ሰምታ ምክንያተ ሞት ቃየልን አስገኘች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልዕተ ጸጋ።
አንቺ ግን እመቤታችን ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል ድምፅ ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት።
የፍጥረቱ ሁሉ ፈጣሪ ገዢ የሆነውን ጌታን መድኃኒት የሆነውን አስገኘሽ።
መጽአ ወአድኀነነ።
ሰው ሆኖ በኃጢአታችን ከመጣብን ፍዳ አዳነን።
መሐሪ ውእቱ መፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
ስለዚህም ከመልአኩ ከቅዱስ ገብርኤል ጋር እንደ መልአኩ እንደ ቅዱስ ገብርኤል፣ አንድም መልአኩ ቅዱስ ገብርኤል ተፈሥሒ ምልዕተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕርይ የሆነ አምላክ ወልደሻልና ተፈሥሒ ደስ ይበልሽ እንዳላት እኛም እንዲሁ እናመሰግናታለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት ማለት ንጽሕት፣ ጽንዕት፣ ክብርት፣ ልዩ ማለት ነው። ንጽሕት አለ ሴቶች ከገቢር ከነቢብ ቢነጹ እንጂ ከሐልዮ አይነጹም። እርሷ ግን ከሁሉ ንጽሕት ናትና። ወኢረክሰት ምንትኒ ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም ማለት ሴቶች የሚጸኑት ለጊዜው ነው፣ ኋላ ግን ቶሎ ማይጸና አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ መቼም መች ጽንዕት ናትና። ክብርትም ማለት ሌሎች ሴቶች ጻድቃን ሰማዕታትን ነገሥታት ጳጳሳትን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ እመ አምላክ ወላዲተ አምላክ ብለን ነውና። ልዩም ማለት እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኑ አለ እንደሆነ አእምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አልፋው አነ እንደሆነ ለምኝልን ማለት ነው። ልመናስ ከዛ ወዲህ ሰማን፣ ከእርሷ ወዲህ ሌሎችን